የመጀመሪያ ዘጓሬ አዲሱ አለ። የመጀመሪያው ደፈኖ አዲሱ አለ። ስፍራው በጌታ በኢየሱስ ስም አነባለሁ። የይስሐቅ ሎሌዎችን በሸለቆ ውስጥን ቆፈሩ፣ በዚያም የሚመነጫው የውሃ ጉድጓድን አገኙ። የጌራራ አገር እረኞችን ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችን ጉድጓድ ስም ኤሴቅ ብሎ ጠራት። ለእርሷም ስሉ ተጣልቷልና ሌላ ጉድጓድን ማሰ። ስለ እርሷም ደግሞ ተጣሉ። ስሙንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድን አስቆፈረ። ስለ እርሷም አልተጣሉም። ስሙንም ሮቦት ብሎም ጠራት። እንዲህም ስል አሁን እግዚአብሔር አሰፋልን፣ በምድር እንበዛለን አለ። ቀኝ እጆቻችሁ ከፍ አድርጉና ዛሬ በጣም የሚገርም የእግዚአብሔር message ወደ ውስጥ መጥቷል። 2017 ሶስተኛ ወር ቀን 29 ላይ መንፈሴ ላይ እንደዚህ የሚል ድምፅ መጥቷል። እንደዚህ ብለህ ተናገር ብሎኛል። ተስፋ አትቁረጥ፣ ታስቀናለህ። እችን ከፍ አድርግና ተስፋ አልቆርጥም አስቀናለሁ በሉት። በደንብ አጥና ሰው ገፋ አድርግና ተስፋ አትቁረጥ ታስቀናለህ በሉት። አይ ገፋ ገፋ አድርገው ተስፋ አትቁረጥ መቼም ታስቀናለህ በሉት። በደንብ አጥና ሰው ነካ አድርግና ተስፋ አትቁረጥ በሉት። አንድ ጊዜ መቼም ታስቀናለህ በሉት። መቼም ታስቀናለህ በሉት። ቀኝ እጅን ከፍ አድርግና አሜን በሉት። ተስፋ አትቁረጡ መቼም ታስቀናላችሁ ብዬ ለመናገር የፈለግኩበት ትልቅ ዓላማ ኖረኝ ነው። ከዚህ ክፍል መጽሐፍ ቅዱስ ያነበብኩ ያገኘሁበት ሁለትና ሶስት የሆኑ አማራጭ መንገዶች አሉ። አንደኛው አማራጭ ኤሴቅ ይባላል፣ ግን ተደፈነ፣ ለእነሱ ሰጥቶ ልፏል። ሁለተኛው ኤሴቅ ይባላል፣ እሺ ብሎ ሲደፍኑ አሳልፎ ሰጠኝ። ሮቦት የሚባለው ምንጭ ተስፋ ትኩረት የሚለው ሁለቱን ክሶ የሁለቱን ምንጭ ከታች በኩል ወደ ላይ ፍልቅልቅ ስል የሚያስጨንቁና የሚያሳድዱ ሰዎች አንችልም ብሎ ወደ ቤት የገቡበት ትልቅ የሚያስቀና ምንጭ ነው። እንግዳውስ ውስጤ ላይ እንደዚህ የሚል ቃል አለ። ከዚህ በፊት ንግድን ዘግቷል። ከዚህ በፊት ውጤትን በልቷል። ከዚህ በፊት ጤና በልቷል። ከዚህ በፊት አገልግሎቱን በልቷል። በዚህ ቀን በደምስም 2017 የዚህ ሶስተኛ ወር ህዳር 29 ላይ የነበረው ምንጭ ግን ማንም አይችልም አለ ጌታ። እጆቻችሁ ከፍ አድርጉና ከዚህ በኋላ በሉት፣ መቼም አስቀናለሁ በሉት፣ ተስፋ አልቆርጥም በሉት። ታምናለህ? በሰው ዓይን ላትገባ ትችላለህ፣ ግን ታስቀናለህ። ኑሮ ላይኖር ይችላል፣ ግን ታስቀናለህ። ቤተሰብ ባለጠጋ ላይሆን ይችላል፣ ግን ታስቀናለህ። የትምህርት ደረጃ አነስተኛ ሊሆን ይችላል፣ ግን ታስቀናለህ። እባክህ አንድ ሰው አስቀናለሁ ይበልልኝ። ለማወጅ መጣው የሆነ ዜና ለማስተላለፍ አይደለም። ጌታ እንደዚህ ብለህ ተናገር እያለኝ ነው። ከዚህ ደቂቃ ጀምሮ ማትረባ የተባለ ሰው ያስቀናል። አይረባም የተባለው ሰው ግን ያስቀናል። መንገዴ በጣም አስነፊ ቢሆንም፣ ግራ የሚያጋባ ነገር ቢሆን፣ ተስፋ የሚያስቆርጥ ነገር ቢሆን፣ አንተ ጀግና ተስፋ አትቁረጥ፣ መቼም ታስቀናለህ። እኔ ሰኞ አስቀናለሁ፣ ማክሰኞ አስቀናለሁ፣ ሮብ አስቀናለሁ፣ ከዛ ሐሙስ አስቀናለሁ፣ አርብ አስቀናለሁ፣ ከዛ ቅዳሜ፣ ዛሬ እሑድም አስቀናለሁ። ነካ አድርግና አስቀናለሁ በሉት። አጠሎ ሰማ መልእክት ተናገር በደንብ ነካ አድርግና መቼም አስቀናለሁ በልልኝ። No, እንደዚህ አይደለም። ፈገግታ መኖር አለባት። ፊታቸው ለቀቅ አድርጉና መቼም አስቀናለሁ። ኪሴ ባዶ ይመስላል አደ በሉት፣ ግን አስቀናለሁ በሉት። ስራ የሌለው ሰው መስላለሁ አደ በሉት፣ ግን አስቀናለሁ በሉት። ታምናለህ? ለ28 ሰው እግዚአብሔር ተራራው ሜዳ አድርጋለሁ። ለአባትን ለእናትን ለቤተሰብ ተራራ የሆነብህ ጉዳይ ከዚህ ቃል በኋላ ግን ሜዳ ይሆናል። አቦ ሜዳ ላይ ቆሜያለሁ። ለማንም ሳትሸነፍ ግራ ሳትጋባ እጅ ሳትሰጥ የሚላፉ ሰዎች ይመናሳሉ። ስሚ እንኳን አስቀኒ ይባላል። መቼም ለማኝ ይሆናል የተባለ ሰው መቼም ያስቀናል። መቼም አይረባም የተባለ ሰው መቼም ያበድራል። መቼም ኋለኛ ነው የተባለ ሰው መቼም ፊተኛ ነው። መቼም የሚለው ቃል የሚመጣው ዓመትም ይዛል፣ ዛሬም ይዛል፣ ነገም ይዛል። ዘመናት እስኪሞት ድረስ መቼም የሚለው ቃል ይደበድባል። መቼም ከሱሪ አታዩ። መቼም አልቅሼ አታዩ። መቼም ግራ ተጋብቼ አታዩ። እባክህ ግራ ቀኝ ያለው ሰው ገፋ አድርግና መቼም አስቀናለሁ በሉት። እኔ።
ሰውና ቤታ እጅ ላይ ከጌታ እጅ የሚመጣው ነገር ጠብቃለሁ የሚል የረጅም ዘመን ጥያቄ ላለው ሰው message የመጥቻለሁ። የይስሐቅን ስም አስቀኒ ነው። በአባቱ በአብርሃም ዘመን የተዘጋው ምንጭ ለማስከፈት ሲወርድ እዛ ከተማ ያሉ ሰዎች መጀመሪያ ቀኑ፣ ሁለተኛ ደግሞ ምንጩ ሲያስቆም አሳደዱ። ለሁለቱ ይሻል። መጀመሪያ ማሳ ሲወስዱ አቤት ውሰዷል። ቀጥሎስ ማሳ ትቶ ምንጭ ቆፈረ። የእኛ ነው ስሉ ለቀቀ። ሁለተኛውን ቆፈረ፣ የእኛ ነው ስሉ ለቀቀ። ሶስተኛ ሲደርስ ግን ተስፋ ስላልቆረጠና በጌታ በኢየሱስ ደስተኛ ስለሆነ አልቻሉም ይላል። በኢየሱስ የጸናችሁ ሰዎች፣ የሚያመልኩ ሰዎች፣ እግዚአብሔር ይችላል የምትሉ ሰዎች መቼም ታስቀናለህ። ኖረ ኖረ ታስቀናለህ። ሞላ አልሞላ ታስቀናለህ። በደንብ አጠሮ ሰለክ አድርግና ፊቲ እንኳን እኮ ያስቀናል በሉት። ፈገግታ ያስቀናል በሉት። አገልግሎት እኮ ያስቀናል በሉት። ያንተ ቤት ያስቀናል በሉት። እግዚአብሔር በዚህ ጉባኤ መካከል በሰው ዓይን ውስጥ ያልገባ 29 ሰው እግዚአብሔር አስቀኒ ሰው አደርጋለሁ። አትቅና፣ በሰው ላይ አትቅና። ዝም ብለህ ጌታን ጸልይ። እግዚአብሔር ከዚህ ደቂቃ ጀምሮ በአንተና በነገሪ ላይ አይረባም ብሎ ያወሩ ሰዎች፣ በየዓመቱ በየሰዓቱ በስሜ ላይ ሟርት የሚሰሩ ሰዎች ተስፋ ቆርጦ ቤት እስኪገባ ድረስ ያንተ ነገር ይፈነዳል። ሃሌሉያ ሃሌሉያ። እየተናገርኩ ትንቢት ያወጅኩ ለአንዳንድ ሰው ቦታ ሲቀየራል። ቫንዳ ሰፋሃራ ከባቾና ሌላ አማራጭ አታደረ። ከዚህ ቃል የተነሳ ነገር ይገለበጣል።
ባባስክሎ ብርሃዲያኖ ሴዲያ ራንጆሎ ኮቦሳ ባህዲያኖ ማሃዛ።
በአዲስ ጎዳና ላይ ቆሞ የሚሰራ ሰው አየሁ። በአዲስ መንገድ የሚያገለግል ሰው አየሁ። በአዲስ ክብር የሚቀጥል ሰው አየሁ።
ግራና ቀኝ ያለው ሰው ገፋ አድርግና ከዚህ በኋላ በአዲስ መንገድ እቀጥላለሁ።
የመጀመሪያ ዘጓሬ አዲሱ አለ። የመጀመሪያው ደፈኖ አዲሱ አለ። እኔ በዚህ ዓመት የሚፈልገው አሮጌ ነገር አይደለም። ጩና ከነገር አዲሱን ይቀበላል በሉት። ድምፅ ይሰማችኋል?
ድምፅ ይሰማችኋል ወይ? ሳኒሰ ወይ
አይደለም አሮጌ መሆን፣ አሮጌ ነገር ወደ ሰፈር እንዲመጣ አልፈልግም። አሮጌና እኔ ስንቀባ ገና ጌታ ሲቀባ ተጣልተናል። እንደኛ ደግሞ እንደኔ አሮጌ ነገር አንፈልግም የሚለው ሰው ላይ ለማወጅ ነው የመጣው።
አባት ላይ የደከመ ነገር ባንተ ላይ አይመጣም። ቤተሰብ ያስለቀሰ ነገር ባንተ ላይ አይመጣም። ሰኔ ግራ ያጋባው ነገር ባንተ ላይ አይመጣም። እኔ መቼም ተስፋ አልቆርጥም። እሰቅም ብዘጉ ተስፋ አለ። ሲጥና ብዘጉ ተስፋ አለ። ሮቦት የማንም ኃይል የማይችል ነው።
በጣም በዚህ ዓመት በጣም በእልፍ የሚቆጠሩ አጃቢዎችና ምቀኞች በእኔ ጉዳይ እንዲደራደሩ እፈልጋለሁ። ይሄ የኔ እምነት ነው፣ ሀቅ ነው። ከኔ ጋር የሚያምን ሰው ካለ በጣም አነስተኛ ሁኜ ወሬ አልባ ሁኜ ሰው ሁሉ በአንተ ምክንያት normal ሆኖ እንዲኖር አንፈልግም። Prophet የሆነ በር ይከፈት የምትሉ ሰዎች መደበኛ ከሆንክበት ቦታ አጨቃጫቂ ሰው ትሆናለህ።
Asay ne gaasuwan palamettidi አይቀርም። Haldora bagasetia ሩባቻ ከተምባህሪያ ለምቤራ ኩዳሊያ ባዶሶተ።
የሆነ መደባይ ላመትሽ የሚያይስ የሆነ ሰው keettay ላመትሽ የሚያይስ።
Can I prophesy? Can I prophesy?
መንገድ ሊዘጉ የመጡ ሰዎች አላየክም እንጂ ተበትኗል። ወቀጣን ገነገ ታውቂያ ጎርደነው ይዳገት ያ
Ta be'abeykkeppe attin laalettidosona yaagi.
ዋነሱና እጅግ ከፍ አድርገኝ ውሰድልኝ። አቶ አስቀኒ አልገባህም። አቶ አስቀኒ
ትንሽ ነህ፣ ግን ታላቁን ታስቀናለህ። አቶ አስቀኒ ዲፕሎማ ነው የምትማረው፣ ግን ማስትረሶችን ታስቀናለህ። አቶ አስቀኒ ገና ስምንተኛ ዘጠነኛ class ነህ፣ ግን ቤተሰብ ያስቀናል። አቶ አስቀኒ የጀመርከው ሻይ ቡና ነው። ታሪካዊ ምግብ ቤት ያሉ ሰዎች ይቀናሉ።
ምክንያቱ ምንድን ነው? ከምን የተነሳ ነው ካላችሁ በደንብ ስሙ። የእግዚአብሔር ቃል ሰምቶ የጀመሩ ሰዎች በጠንቋዮች እጅ አይገቡም። Can I prophesy?
በሉት።
እግር መንገደኛ ነኝ፣ ተንባይ ነኝ። ተናግሬ ማለፍ ስራዬ ነው። አላውቅም። ተቀበልክ አልተቀበልክ
እኔ ነገ ሰኞ አስቀኔ ነኝ። ለሌላው ይመሻል፣ ለእኔ ይነጋል። የሚያምን ሰው ካለ ለሌላው ሲመሽ በሉ ሳንግ ለእኔ ይነጋል። አቦ ይነጋል። ስጩና ይነጋል በሉት። ለ10 ዓመት፣ ለ5 ዓመት፣ ለ6 ዓመት ደፈነን ያሉ ሰዎች አልቻለም ብሎ ተስፋ ይቆርጣሉ። ጩና እስቲ የኔ ጉዳይ ሰዎችን ተስፋ ያስቆርጣል በሉት።